በደቡብ ክልል ኮንሶ ዞን ከካራት ሰገን 34 ኪሎ ሜትር ርዝመት ያለውና አራት ትላልቅ ድልድዮች የሚገነቡለት ይህ መንገድ በ2004 ዓ.ም በ13 ሚሊዮን ብር ውል ተገብቶ ግንባታው ተጀመረ። በአጭር ጊዜ ይጠናቀቃል ቢባልም ዘግይቶም ቢሆን ተጠናቀቀ ተብሎ ለርክክብ ዝግጁ በሆነበት ወቅት የተገነባው ድልድይ በራሱ ጊዜ ሊፈርስ ችሏል።
2004 ላይ ተጀምሮ ሲሰራ ለግለሰብ ነበር የተሰጠው። ምናልባት ይሄን አሁን እዚህ ጋር የምናየው ድልድይ ካርጋ ድልድይ ነው የሚባለው፣ ማን ነው ባራይሳ ድልድይ ነው የሚባለው። ይሄ የባራይሳ ድልድይ ከዚህ ቀደም የክልሉ በጨረታ 2004 ላይ ጨረታ አውጥቶ ለግለሰብ የሰጠው እንትን ነው። ያው የፈረሰበት ምክንያት አንደኛ ጥራት ጉድለት ነው። በሚፈለገው ልክ ሲሚንቶ የገባ አይደለም። በሚፈለገው ልክ ratio ጠብቆ ስላልተሰራ ድልድዩ ሊፈርስ ችሏል።
አካባቢው እህል አምራች በመሆኑ አርሶ አደሩ መንገዱም ሆነ ድልድዩ በሚፈለገው ልክ ተጠናቆ አገልግሎት ባለመስጠቱ ችግር ሊሆንባቸው ችሏል።
ማአት ሰዎች እዛ መሀል ላይ ምናልባት አይታችሁት ከሆነ አላውቅም እንጂ የአንዳ ድልድይ የሚባለው ቦታ ላይ ውሃ የሚፈስበት ላይ በየአመቱ ሞተረኛ ሰውም መኪና ጭምር እየበላ ያስቸገረበትና ህብረተሰቡ በጣም በየጊዜው የመልካም አስተዳደር ጥያቄ አድርጎ ሲያቀርብ ያለበት መንገድ ነው ይሄ መንገድ ማለት ነው።
መንገዱ ሲበላሽ መኪና አያልፍም። ወደዛ ያሉት በቃ መኪና ከዚህ ወደዛ አያልፍም። አሁን አይሎታ ያሉት ከያንዳም ደግሞ ወደዚያ አይመጡም፣ ገበያም የለም። እንደውም እኛም በዚያ አንመጣም እያልኩ እኮ ነው። መጀመሪያም ነገርኩ። በኃይሌ ነው የምንመጣው። ኃይሌ ገና ትራንስፖርት ሁለት እዛ ከፍለን ገና የ45 ደቂቃ እግረ መንገድ ገና ከዚህ ወደዚህ በእግር እንመጣለን ማለት ነው። በዚህ መንገድ ስለማይሰራ ሚኒባስ ምናምን የለም በዚህ።
ይሄ መንገድ አሁን ክረምቱ ሲገባ በጣም ነው የሚያስቸግረው። ቢያንስ የፈረሰው ድልድይ ቢሰራልን ጥሩ ነው። አለበለዚያ ግን ወንዙ ስለሚሞላ መሻገር እንኳን አንችልም።
ፕሮጀክቱን የሰራው የግል ድርጅት የገነባው ድልድይ ከፍተኛ ገንዘብ ወጥቶበት ሳይመረቅ ሊፈርስ ችሏል። ረጅም ጊዜ መውሰዱ ሳያንስ በመጨረሻው ለአገልግሎት ያልበቃው ይህ ፕሮጀክት በጥራት ችግር ምክንያት መፍረሱን የክልሉ መንገዶች ባለስልጣንም አረጋግጦ ጉዳዩን ወደ ሕግ እንደወሰደው አንስቷል።
በ2006 ዓ.ም የመጀመሪያ ኮንትራክተር ወስዶ የግንባታ fail አድርጓል። በተለይ የጥራት ችግር በወቅቱ የነበረው ክርክር የኮንትራክተሩና በመስሪያ ቤቱ ኤልኒኖ ተከስቶ ነበር። በዛው ጋር አያይዞ ነበር። እኛ ግን አጋጣሚ በወቅቱ የነበሩ አመራሮች የጥራት ችግር ነው በሚል ኮንትራቱን በ2009 ዓ.ም ሐምሌ ላይ terminate አድርጎ ወደ ፍርድ ቤት ወስዶ አሁን ፍርድ ቤት ኮንትራክተሩ እንዲከፍል ያንን fail ያደረገውን እንዲከፍል በሚል ተወስኖልናል።
በዚህ ምክንያት ህብረተሰቡ መጉላላት የለበትምና በ27 ሚሊዮን ብር በራስ ኃይልና በሌላ ኮንትራክተር ግንባታው እንደገና እንዲከናወን እየተደረገ ነው። የመንገድ ጥገናውና የድልድዮች ግንባታ ቢጀመርም አሁንም በፍጥነት ካልተከናወነ ክረምቱ ለህዝቡ ችግር መፍጠሩ አይቀርም።
የክልሉ መንግስት ደግሞ ድልድዩ እንዲገነባ ያ fail ያደረገው በፍርድ ቤት ውሳኔ እስከሚያገኝ ድረስ ህዝቡ access ማግኘት አለበት፣ ግንባታው መደረግ አለበት ተብሎ ያ structure ኡ fail ያደረገ ስለሆነ የሱን ሳነካ ሌላ ድልድይ አንዱን ገንብተን ጨርሰናል። በአዲስ ኮንትራት አውጥተን ማለት ነው። ያኛው በፍርድ ቤት ሂደት ላይ ያለ ማለት ነው። ሌሎች ሶስት ቦታዎች አሁን ግንባታ አንዱ በራስ ኃይል አርባ ምንጭ district የሚሰራው ነው። ሌላው ደግሞ የአንዳ የሚባል 30 ሜትር span ያለው ክርስቲያን ተስፋ የሚባል ተቋራጭ አሁን እየተገነባ ነው ያለው ማለት ነው።
ይህ የድልድይ ግንባታ ምናልባትም የያዝነው ሰኔ ወር መጨረሻ ድረስ እንደሚጠናቀቅ ይጠበቃል። ቀሪ ስራዎች ግን ክረምቱን ሊሻገሩ ይችላሉ ተብሏል። በዚህ አካባቢ የካራት ሰገን መንገድን አነሳን እንጂ በአማሮ፣ ደራሼ፣ ቡርጅና አካባቢያቸውም ተመሳሳይ ችግሮች አሉ። የቆሙና የዘገዩ የገጠር መንገድ ግንባታዎች ምክንያታቸው መለስ ቀለስ የሚለው የጸጥታ ችግር እንደሆነ ተነስቷል።
ከዚህኛው ጫፍ ወደ 33 ኪሎ ሜትር እዛኛው ጫፍ ረዥም ስለሆነ በአንዱ side ሰላም ከሆነ ደግሞ በአንዱ side ችግር ይፈጠራል። ያ እዛው ሆኖ ደግሞ ለመከታተል ከአካባቢ መንግስት ጋር እየተናበብን እየሰራን እንገኛለን። ችግሩ ከአቅም በላይ በመሆኑ ነው። ያ ብቻ አይደለም። እንደውም እሱ off እንደሆነ ነው የሰገን ሶያማ መንገድ፣ የቡርጂ መንገድ በፍጹም በቃ አልቻልም። ሶስት ማሽኖች ይዘው ታግተው ነው ያሉት። አሁን ከስምንት ድልድዮች ሶስቱን ጨርሰናል። አምስቱ አሁን ሂደት ላይ ቆሞ ነው ያለው። ጨረታ አምና አውጥተን በጸጥታ ምክንያት ኮንትራክተሮች ገብቶ ለመወዳደር እንኳን site ኡን ማየት አልቻሉም። አሁንም በዛው መልክ ያለ ስለሆነ በጣም ፈታኝ የሆኑ ነገሮች አሉ እዛ አካባቢ።
በክልሉ በዘንድሮ ዓመት ብቻ 396 ሚሊዮን ብር ተበጅቶ 826 ኪሎ ሜትር የገጠር መንገድ ግንባታ ይከናወናል ተብሎ አብዛኛው ተግባራዊ መሆኑ ታውቋል። በእቅድ የተያዙት 21ዱም የመንገድ ፕሮጀክቶች እስከ ሰኔ 30 አገልግሎት እንደሚሰጡ ተገልጿል። የጸጥታ ችግር ያጋጠማቸውን አካባቢዎችም ከሚመለከተው አካላት ጋር በመነጋገር ምላሽ ለመስጠት እየተሰራ ነው ተብሏል።
በአብዛኛው የሰገን አካባቢ ነው ከፍተኛ አንደኛ ችግር ነው። ሌሎች አካባቢዎችም የጸጥታ ችግር ለምሳሌ ጉራጌ አካባቢ አለ፣ ሌሎችም አሉ። ግን የእኛን ግንባታ አልከለከለም። ያው ግጭቱ እንደተነሳ ቶሎ መንግስት ይቆጣጠራል። የግንባታ ስራውን አልከለከለንም ማለት ነው። ግን በአብዛኛው አሁን በቀድሞ ሰገን ነው በጣም እየተቸገርን ያለ ነው። ደግሞም ሰፊ የቆዳ ስፋት የሚይዝ ስለሆነ እዛ አካባቢ በጣም እኛም ራሳችን ቅሬታ ይሰማናል፣ ያንን ህዝብ በበቂ ሁኔታ ተቋሙ ባለማገልገሉ ማለት ነው። ስለዚህ ይሄ ሰላም ከተረጋገጠ የተሻለ ውጤት እናመጣለን የሚል ግምገማ አለ።
እቅዱን ከግብ ለማድረስ ከሚያጋጥሙ የጸጥታ ችግሮች ውጪ የበጀት ማነስ አንዱ ማነቆ በመሆኑ ቅሬታ የበዛባቸውን አካባቢዎች ምላሽ ለመስጠት ሰፊ ጥረት መደረጉም ተመላክቷል።
የተጀመሩ ፕሮጀክቶችን ለመጨረስ ትኩረት ሰጥተን ሰፊ ጊዜ የቆዩና ብዙ የህዝብ ጥያቄ ያለባቸው እንዲሁም ረዥም ጊዜ የቆዩትን ቅድሚያ ሰጥተን እንድናጠናቅቅ ነው ከክልሉ መንግስት አቅጣጫ የተቀመጠው። በዛው መጠን መንገድም ሆነ ድልድይ የቅድሚያ ቅድሚያ የምንሰጠው በቆዩ ፕሮጀክቶችና በእጃችን የቆዩትን ለህዝብ የማቅረብ።
ባለስልጣኑ በክልሉ ያለውን የመንገድ ፍላጎት በገጠር መንገድ ደረጃ ተደራሽ ለማድረግ በኮንትራት ከሚያሰራው በተጓዳኝ ለረዥም ጊዜ ተበላሽተው የተቀመጡ ማሽነሪዎችን በመጠገን ጭምር በራስ ኃይል የሚያደርገውን ግንባታ እያሰፋ መሆኑንም አስታውቋል።